تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح. ودن بكتاب الله والسنن التي أتت عن رسول
ሙሳፊር የሆነ ሰው حكم الصيام في السفر፣ በሰፈር ላይ ጾምን በተመለከተ ምን ይመስላል? ሙሳፊር የሆነ ሰው ለመጾም በሚፈልግበት ጊዜ የሙሳፊር ሁኔታ ከሶስት አንድ ነው የሚሆነው። ከሶስት አንድ ነው የሚሆነው ሙሳፊር የሆነ ሰው። አንደኛ أن يشق عليه الصوم مشقة شديدة፣ ጾም በጣም ይከብደዋል። ሙሳፊር ነው፣ በሰፈር ላይ ሆኖ መጾም ለሱ በጣም ከባድ ነው፣ አይችለውም። ይሄ አይነቱ ሰው መጾም በሱ ላይ ሐራም ነው፣ ጉዳት ላይ ስለሚጥለው ማለት ነው። ሁለተኛ أن يشق عليه مشقة محتملة፣ ይከብደዋል፣ ነገር ግን ያንን ሊቋቋመው ይችላል። ሙሳፊር ነው፣ መጾም ይከብደዋል፣ ግን ሊቋቋመው የሚችለው ነገር ነው። እየከበደውም ቢሆን መጾም ይችላል። እንዲህ አይነቱ መክሩህ ነው፣ ለሱ መጾም የተጠላ ነው ማለት ነው። ሶስተኛው አላ የሹቅ ዐለይሂ ሰውም፣ ጾም በሱ ላይ ምንም አይከብደውም። ሙሳፊር ነው፣ ሙሳፊር ሆኖም ግን መጾም ይችላል፣ ምንም የሚከብደው ነገር የለም። እንዲህ አይነቱ ሰው ምን ያደርግ? ከፈለገ የጾም ካልፈለገ ሊያፈጥር ይችላል ማለት ነው። ግልጽ ነው አለም። ስለዚህ ሙሳፊር ስንት አይነት ነው? ሶስት አይነት ነው። አንደኛው በመጾሙ የሚጎዳ ከአቅሙ በላይ የሆነ መፍጨርጨርን ይዞ የሚሄድና ጉዳት የሚያደርስበት ነው። መጾም በሱ ላይ ምንድነው? ሐራም ነው። ሁለተኛው የተጠላ ነው። ምን ሲሆን ነው የሚጠላው? ጾም ይችላል ግን ከባድ ነው ለሱ፣ ያስቸግረዋል በጣም። እንዲህ አይነቱ መጾም የተጠላ ነው ለሱ። ሶስተኛው ደግሞ ቢጾም ምንም የሚያስቸግረው የሚከብደውም ነገር የለም፣ ምቹ ነው። ያው ከአንዳንድ ሰዎች እንደሚሉት ነው። ሲሄድ በአውሮፕላን ስመለስ በአውሮፕላን፣ ወደ አውሮፕላኑ ሲሄድ በመኪና፣ ከአውሮፕላን ወርጄ ወደ ማረፊያዬ ሲሄድ በመኪና፣ AC ያለበት ሁሉ ነገር የተመቻቸ የሆነ ነው ጉዞዬ። ስለዚህ ሙሳፊር አልባልም ይላሉ አንዳንድ ሰዎች። ከፈለጉት እነሱ ሊባሉ ይችላሉ፣ ሙሳፊር ላይባሉ ይችላሉ። ነገር ግን ሁክሙ ምንድነው? እሱ ሁክሙ ሰፈር ነው። ተመቻቸለትም አስቸገረውም ማለት ነው። ስለዚህ አንድ ሰው ጾም ምንም የማያስቸግረው ከሆነ በቀላሉ ሙሳፊር ሆኖ በቀላሉ መጾም የሚችል ከሆነ ይህ ሰው ሁክሙ ምንድነው? እሱ መብቱ ነው። ከፈለገ ይጾማል፣ ከፈለገ ያፈጥራል ማለት ነው። ግልጽ ነው አለም። ከፈለገ ይጾማል፣ ከፈለገ ያፈጥራል። ናም። ስለዚህ ይሄ ነው ያለው ማለት ነው። ታዲያ የትኛው ይሻላል? የትኛው ይበልጥለታል? ሙሳፊር ሆኖ መጾሙም ማፍጠሩም እኩል ነው። ከፈለገ ሊያፈጥር ይችላል፣ ከፈለገ ደግሞ ሊበላ ይችላል ብለናል። የትኛው ይሻላል? ከፊል ዑለማዎች ማፍጠሩ አፍጠል ነው ይላሉ። አላህ Subhanahu Wa Ta'ala ሩኽሳ ያደረገው ያቀለለው ስለሆነ ቢያፈጥር ይሻለዋል ይላሉ። ሌሎቹ ደግሞ አይ ቢጾም ይሻለዋል ይላሉ። ምንም የማይከብደው ከሆነ ቢጾም ይሻለዋል ነው ይበላል። አላሁ አዕለም። ቢጾም ይሻለዋል የሚሉ ዑለማዎች ግን ያስቀመጧቸው ምክንያቶች አሉ። አንደኛ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በሰፈር ላይ ሆነው ጾሞ ነበር። ሁለተኛ ሰውየው ከዚሁ ነው እዳውን ይገላገላል ማለት ነው። እዳ ተሸክሞ አይቆይም። ረመዳን በኋላ መቼ እንደሚጾም አያውቅም። ለዚህ ነው አንዳንድ ሰዎች አይተን እንደሆነ ሸሪዓ ፈቅዶላቸው የሚያፈጥሩ ሰዎች ዛሬ ላይ ጥያቄ የሚጠይቁ ሰዎች አሉ። ቀዛይን ሳልከፍል ይኸው ረመዳን መጣ ምን ላድርግ እያሉ ማለት ነው። ምንም እንኳን ሁሉም ባይሆንም ማለት ነው። ስለዚህ ያንን ጾም በጊዜ ከጾመ ነፃ ይወጣል ማለት ነው። ሌላውና ሶስተኛው ለሱም የሚቀለው ሰው ሲጾም አብሮ መጾም ነው። ከሰው ጋር አብሮ ሲጾም ለነፍስያውም ትቀለዋለች። ሌላው የረመዳን ወቅት ስለሆነ ያንን ወቅት በጾም ማሳለፉ ተገቢ ነው። እነዚህና የመሳሰሉ ነገሮችን ያመጣሉ። ነገር ግን still አሁንም ቢሆን ምንድነው የሚሆነው? በሰውየው ምርጫ ስር ነው የሚቀመጠው ማለት ነው። ሌላው ቅድም እንዳልነው ሙሳፊር የሆነ ሰው ሰፈር ላይ ነበረ፣ አፈጠረ። አፍጥሮ እየተመለሰ ነው ወደ ሰፈር። ወደ ቤቱ ሲመጣ ቤቱ ሲደርስ ቀን ላይ ነው የደረሰው፣ ዐስር ላይ ወይም ዙህር ላይ ደረሰ። ይሄ ሰውዬ ምንድነው የሚያደርገው? ቀዛ አለበት የለበትም? አለበት። ከዚህ በኋላ ያለውንስ ለሕርመት الوقت ለወቅቱ ክብር ሲባል ማለት አፈጠረ፣ አፍጥሯል። መብላት ካስፈለገው ቢበላ ችግር የለውም ማለት መብላት ካስፈለገው ቢበላ ችግር የለውም ወደ ሀገሩ ቢመለስም፣ ምክንያቱም ጾሙን አልጀመረውም፣ አፍጥሮ ነው የመጣው። ስለዚህ ቢጾምም ወይም መብላት ቢያቆምም ራሱ ምንም የሚያገኘው አጅር የለም። طيب ስለዚህ ሲመለስ አገሩ ላይ ከደረሰና ቀን ክፍለ ጊዜ ከሆነ ቢበላ ችግር የለውም ማለት ነው። ወይም መብላት ይችላል። ወይም ደግሞ ኢምሳክ አይጠበቅበትም ማለት ነው።
መታቀብ አይጠበቅበትም። ሐይድና ኒፋሳ ላይ ያለች የሆነች ሴትም እንደዚሁ በቀን ክፍለ ጊዜ ውስጥ ከሐይድ ብትጠራ ምን ትሆናለች? መብላት ትችላለች ማለት ነው። ካፊር የሆነ ሰው ሙስሊም ሲሆንስ? ካፊር የሆነ ሰው ሙስሊም ሲሆን ማለት እስልምናን ቀን ክፍለ ጊዜ ላይ ቢቀበል ምን ይሆናል? የቀረውን ይጾማል ወይስ ይበላል? ቢበላ ችግር አለ? ስለዚህ ከዚህ በኋላ ቢበላ ችግር አለው የለውም? ችግር አለው አለ። ምክንያቱም ምን ሆነ አሁን? صار أهل التكليف ሆነ ማለት ነው። ሙከለፍ ሆነ። ከዚህ በኋላ እንዲበላ የሚፈቅድለት ምንም ምክንያት የለም። ስለዚህ ምን ይሆናል? ከዛ በኋላ ያለውን መብላት ያቆምና ይቀጥላል። ግን ቀዳ ይከፍላል የዛን ቀን? ናም፣ የዛን ቀን ቀዳ አይከፍልም። ለምን? ከዛ በፊት ያለውን ዋጅብ ስላልሆነበት ማለት ነው። ከዛ በኋላ ያለውን ነው ዋጅብ የሚሆንበት፣ ዋጅቡን አድርጓል። ማን ነው አይምሮ በሽተኛ የሆነ እብድ የሆነ ሰውስ ልክ ወቅት ዙሁር ወቅት ላይ ወይም በቀን ክፍለ ጊዜ ውስጥ አይምሮ ጤነኛ ቢሆንስ? ይሄኛውም እንደዚሁ ይታቀባል ማለት ነው። ከመብላት ይቆጠባል። ያለፈውንስ ይከፍላል አይከፍልም? አይከፍልም። ናም፣ ከዛች ሰዓት ጀምሮ ነው ንያ የሚያደርገው። ያ ካፊር የሆነ ሰው ጠዋት ንያ አላረገም፣ ምክንያቱም ሙስሊም አልነበረም። ነገር ግን አሁን ምን ሆነ? ሰለመ። ከዚህ ሰዓት ጀምሮ ንያ አድርጎ ይቀጥላል ማለት ነው። ሌላው መስአላ إذا ثبت رؤية الهلال في أثناء النهار፣ ጨረቃ መታየቱ ቀን ክፍለ ጊዜ ላይ ቢረጋገጥ፣ ማታ አልታየም አላዩም ነበረ። ቀን ክፍለ ጊዜ ላይ ግን ጨረቃ መታየቱ ተረጋገጠ በተለያዩ ምስክሮች ማለት ነው። የዚህን ጊዜ ካረጋገጡበት ሰዓት አንስቶ ያቆማሉ መብላት ማለት ነው። ናም። ስለዚህ መውጣቱ ከተረጋገጠ ወይም ጨረቃ እንደታየ ከተረጋገጠ በኋላ ላይ ምን ያደርጋሉ? ካወቁበት ሰዓት አንስቶ ኢምሳክ ያደርጋሉ። አብዛኛዎቹ ዑለማዎች እንደሚሉት ቀዳ የለባቸውም።
تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح. ودن بكتاب الله والسنن التي أتت عن رسول الله تنجو وتربح.